ምን ምን እንዳላቸው ላሳያችሁ። ምንድን ነው የሚባለው በአማርኛ እኔ እንጃ ብቻ።
በጣም በጉጉት ስንጠብቀው የነበረው የማርክና የሄለን በሰከላ ሾው የመቅረብ ነበረ። ይኸውም ተሳክቶ ጤና ይስጥልኝ ውድና የተከበራችሁ የአስኒያስሮን ስቲው ቤተሰቦች እንደምን ሰነበታችሁ? እግዚአብሔር ይመስገን ከእኔ ጋር ሁሉ ሰላም ነው። ማርክና ሄለንን እንግዲህ ሰከላ ሾው ላይ እንዲቀርቡ እያልን በ comment ብዙ ሀሳብ ስንሰጥ ነበረ። ያም ሆኖ ተሳክቶ እንግዲህ ዛሬ በጉጉት የሚጠበቅ ማሪናም እንደዚሁ የልጄ ስጦታ እጅግ በጣም ብዙ ነው እብላ የተለያዩ ልብሶችን እያሳየችን ነበረ። ቪዲዮውን መጨረሻ ላይ ታዩታላችሁ። እስከ መጨረሻው ድረስ ተከታተሉ፣ የትም እንዳትሄዱ። Share፣ like፣ subscribe እያደረጋችሁ ደግሞ ቤተሰብ ሁኑ፣ ቤተሰብ ያልሆናችሁ ማለት ነው። ማርክ እና ሄለን በሰከላ ሾው ላይ ቆይታቸው እንዴት ነበር የሚለውንም ደግሞ በጥቂቱ አብረን የማሳያችሁ ማስቃኛችሁናል። ለጊዜው ግን እንደምትመለከቷቸው ፏ ፈሽ ብለው የተነሱት ፎቶ ነው ማለት ነው። በመካከል ላይ የገባው ስለዚህ አብራችሁ እንግዲህ ማርክ እና ሄለን በጣም ብዙ ጊዜ ጥያቄ ነበር ሲደረግ የነበረው ሰከላ ሾው ላይ ይቅረቡ የሚል ማለት ነው። ያው ሰከላ ሾው ላይ ምንድነው አንዳንዴ ሰዎች interview ሲደረጉ ብዙ ሀሳባቸውን ስለሚገልጹ ነው። ያም ሆኖ ደግሞ እንግዲህ በሰከላ ሾው ላይ እንዲህ አንድ አይነት ልብስ ለብሰው ቲጂዬም እጅግ በጣም ደስታዋ ለየት ያለ ነው። ሲጀመር ማርክ እና ሄለን በጣም ደስ የሚሉ ጥንዶች ናቸው። በጣም ነው የምናመሰግነው ስለቀረቡ። በቀጣይ ደግሞ ወደ ማሪና ነው የምንሄደው። ማሪና እንግዲህ በቅርቡ ነው ወንድ ልጅ እናት የሆነችው፣ ክርስትናውም እንግዲህ ደርሷል ብላለች። ቶፊቅ ይመጣሉ አይመጣም ወይ ጠርቼዋለሁ፣ ቢቀር ግን ወየውለት እያለች ነበር። ቆንጆ ቆንጆ ልብሶችን እያሳየች ነው ያለችው። በጣም ደስ ይላል። የህፃናት ልብሶች በጣም ውድ ናቸው። እንግዲህ ስጦታ አዎ፣ በአሁኑ ሰዓት የሚያስፈልገው ዳይፐር እና ልብሶች ነው። ምክንያቱም ኑሮ ከባድ ስለሆነ ማለት ነው። ስለዚህ መልካም የልጅ እናት የሆነልሽ የኔ ውድ እህት።